ሰላም እንደምናችሁ ውድ የኢትዮጵያ ሕዝቦች፣ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ አንድ መልእክት ልናገር ስላሰብኩ ነው በቪዲዮ ወጣሁትኝ። ቪዲዮ ቀርጬ ስለቅ የመጀመሪያዬ ነው፣ የመጨረሻዬም ነው እና ላስተላልፍ የፈለግኩት መልእክት ብዙ ጊዜ በምን አይነት መንገድ ልናገር እንደምችል ሳስብ ነበረ እና ብጽፍ ነው ወይስ ምን ባረግ ነው ለሰው እንዲደርስ ማረገው ብዬ ሳስብ ነበር እና ለሁሉም ጊዜ ያለው ጊዜውን ይጠብቅለታል ብሎ ጠቢቡ ሰለሞን ተናግሯል እና ዛሬ እግዚአብሔር ፈቃድ ሆኖ እንድናገር ተገድጃለሁ። የምናገረው መልእክት ለሴቶች ነው። Especially አረብ ሀገር ላላችሁ ሴቶች። እኔ ማህሌት ፍቅሩ እባላለሁ። የምኖረው ሊባኖስ ቤይሩት ከተማ ውስጥ ነው። ሊባኖስ የምትኖሩ ብዙዎቻችሁ ታውቁኛላችሁ። እና ልናገር የፈለግኩት መልእክት ምንድን ነው? ቪዲዮ የምትለቁ አረብ ሀገር ያላችሁ ሴቶች አብዛኞቻችሁን አውቃችኋለሁ። ምናልባት አታውቁኝ ይሆናል እንደዚህ ስታዩን፣ ግን እኔ አውቃችኋለሁኝ። እና ቪዲዮ መልቀቅ ምንም ማለት አይደለም። ሰውን ሊያስተምር የሚችል ነገር፣ ሰዎችን ሊለውጥ ይችላል። ወይም ደግሞ እኛ ስደት በቃን፣ ስደት የስደታችን የምንኖረው ኑሮ እንደዚህ እንደዚህ ነው የሚል አይነት መልእክት ወይ ስለ ሀገር ፍቅር ሊሆን ይችላል፣ ስነ ጽሁፍ ሊሆን ይችላል፣ መጽሐፍ ቅዱሳዊ የሆነ ትምህርት ሊሆን ይችላል። ቪዲዮ እኮ ይለቀቃል፣ ምንም ማለት አይደለም። ነገር ግን ሙዚቃ ከፍቶ ራቁት ሆኖ ቪዲዮ መልቀቅ ማለት ምን ማለት ነው እንዴ? አረብ ሀገር ያለን ሴቶች ምን እንደምንሰራ አታውቁም እንዴ? እኔ ላስታውሳችሁ እንዴ? ጠንቅቀን እኮ እያንዳንዳችን ምን እንደምንሰራ እናውቃለን አይደል እንዴ? ለምንድን ነው እሱ ተከብረን የምንኖረውን አንገታችንን ደፍተን ወጥተን አንገታችንን ደፍተን የምንገባውን ሴቶች ለምንድን ነው የምታሰድቡን? እኔ አሁን በበኩሌ አላደርግም እናንተ የምታደርጉትን ነገር። ነገር ግን ሴት ነኝና እናንተ በምታደርጉት ነገር አንዲት ኢትዮጵያዊ ሴት ነኝና እናንተ ሀበሾች አበሽዬ እየተባልን ነው የምንሰደበው። ያዩዋችኋል እኮ በቪዲዮ ውስጥ። አንቺ ዛሬ ቀርጸሽ የለቀቅሽው ቪዲዮ አሰሪሽ ነገር በየትኛውም አጋጣሚ ፌስቡክ ላይ የሆነ website ላይ ታይሻለች። እማታይሽ መስሎሻል እንዳይመስልሽ። የእሷን ልብስ እየለበሽ፣ የእሷን ሜካፕ እየተለቀለቅሽ፣ እቃዎቿን እየነካካሽ አያስፈልግም። ለምን መጣሽ? ለምንድን የመጣሽው? ሰርተሽ እንድትለወጪ ነው አይደል እንዴ? እሷ የለበሰችውን ልብስ አንቺን መልበስ ትችያለሽ። እሷ የገዛችውን ነገር አንቺን መግዛት ትችያለሽ። ሰርተሽ ብርሽን በስነ ስርዓት ስትይዢ። እሺ፣ አንደኛ ይሄንን የምናገረው ቪዲዮ እየደነሳችሁና ራቁታችሁን ለምትለቁ ሴቶች እባካችሁ፣ ሴት ልጅ ክብር አላት። ክብራችንን አትንኩብን። አይታችሁታል ከቪዲዮ ስር የሚሰጣችሁ comment። እንደዛም ተሰድባችሁ እንደዛ ክብራችሁ ተረግጦ ሌላ ደግሞ ቪዲዮ ትለቃላችሁ። እኔ የምለው ጭንቅላታችሁን ሸጣችሁት እንዴ? ተው እንጂ። እኔ እናንተ ለምትሰደቡት ህሊናዬ ይደማል። ሌላው ደግሞ በሁለተኛ ደረጃ ደግሞ ከወንድ ጋር ሆናችሁ አንዲት ሴት ምን አየሁኝ ቆየት ብሏል። ከ2 ወር ከ3 ወር በፊት ነው። በጣም ነበር የተናደድኩት፣ ምን እንደምል ሁሉ ግራ እስኪገባኝ ማለት ነው። እሱ ቁጭ ብሎ እላዋ ላይ እግሩን ሰቅላ አሽሽ እያጨሰች ሙዚቃ ከፍተው ውስኪ ምናምን እየጠጡ፣ ይሄ በእሷ ቤት ስልጣኔ ነው። ተሳስተሻል፣ በጣም ነው የተሳሳትሽው። ነገ ጸጽቶሽ ይህንን ቪዲዮ ደግሜ ስታዩ እኔ ነኝ እንዴ ብለሽ እስከምትጠራጠሪ ድረስ ታፍሪያለሽ። በጣም ነውር ነው የሰራሽው። አረብ ሀገር ያላችሁ ሴቶች እንዲህ ናችሁ እንዴ? ኢትዮጵያ ያሉት ቤተሰቦቻችን ለእኛ ጥሩ የሆነ አስተሳሰብ የላቸውም። ሰርተን የምንልክላቸው ብር ብልግና ነገር እየሰራን ወንድ ጋር እየሄድን እየዘሞትን ነው የሚመስላቸው። እዚያ ያሉ ጓደኞቻችን፣ በተስፋ የሚጠብቁን ጓደኞቻችን አረብ ሀገር ያለች ሴት ነው የሚሉን። ለምን? ተው እንጂ ተከብረን እንኑር። የመጣንበትን ዓላማ እንርሳ። አንድ ቪዲዮ ከሚለቁት ሴቶች መሀል በጣም ትልቅ ቦታ የምሰጣት ኖላዊት የምትባል ልጅ አለች። ክብሯን ማንነቷን የምትሰራውን ስራ ሳትለውጥ በትክክል ማንነቷን ያሳየች የሴት ጀግና ናት። በቃ ያ ነው አይደለ ስራችን? እረሳችሁት እንዴ? እናስታውሳችሁ እንዴ? እኔም ስራውን እየሰራው ላሳያችሁ እንዴ? እና እባካችሁን በሴትነቴ በጣም ይሄ ነገር ተሰምቶኝ ነው እንድናገር ያደረጋችሁኝ፣ በቪዲዮም እንደወጣ ያደረጋችሁኝ። እና ሴት ልጅ ክብር አላት፣ በጣም ክብር አላት። ተከብረን ነው የምንኖረው። እኔ አሰሪዬ የሆነች ልጅ ቪዲዮ ለቃ በጣም ተናድጄ እባክሽን ተሰብስበሽ ተቀመጪ ብዬ comment ሰጣት። ፌስቡክ ጓደኛዬ ናት አሰሪና እሷ ጋር ሄደ። እኔ comment እና like ስለሰጠሁት ማለት ነው። ከፍታ ቪዲዮን ከፍታ እያየች ማናት ምንድናት ቻበሽዬ ናት አይደለ ምን ሆና ነው አበደች አለችኝ። እንደውን እንደ ቀውስ ነው የሚያደርጓት። ባልሳሳት ሰኒ የምትባየው ልጅ መሰለኝ። ሜካፕሽን ተለቅልቀሽ ጸጉርሽን ምናምን አላቅም እንደዚህ አንጨብረሽ አንዴ ሲያሰኝሽ የማዳምሽን ልብስ ትለብሻለሽ፣ አንዴ ሲያሰኝሽ fashion show ታሳይናለሽ። ለምን አስፈለገ? እኔ እያፈርኩኝ ነው። እና እባካችሁ ዝም ብለን የተቀመጥነውን፣ አንገታችንን ደፍተን የተቀመጥነውን፣ ስራችንን አክብረን የተቀመጥነውን እማንናገረው ልጆች እንድንናገር አታድርጉን፣ እንድንናገር አታድርጉን። የመጣንበትን ዓላማ አንርሳ። ቪዲዮ ልቀቁ ምንም ማለት አይደለም። Enjoy ማድረግ ነው የፈለግሽው። Enjoy የምታደርጊበት ነገር በጣም ብዙ ነገር አለ። ቪዲዮ ስለለቀቅሽ አይደለም ሙዚቃ ከፍተሽ እርቃንሽን እየደነስሽ። ሴት ልጅ በየትኛውም መጽሐፍ ቅዱስ ላይ ገላዋን አደባባይ ታሳይ፣ እርቃኗን ትታይ ያለ ሃይማኖት የለንም። አንድ እንደዛ ስትሆኚ ሃይማኖትሽን፣ አገርሽን፣ አንቺ እንደዛ ስትሆኚ አበሾች ኢትዮጵያውያኖች ተብሎ ሙሉ ኢትዮጵያኖች ነው ተጠርግገ የምንሰደበው። አንቺ ብቻ አይደለሽም። ራስሽን እኮ የቻልሽ ቢሆን ችግር የለውም። ራስሽን እኮ የቻልሽ ቢሆን ኖሮ ዛሬ እኔ እንደዚህ ተነክቼ አልናገርም ነበረ። ራስሽን ችለሽ አይደለም። አንቺ ያንን ነገር ስታደርጊ መላው የኢትዮጵያ ሕዝብ፣ መላው አበሻ፣ መላው አረብ ሀገር ያሉ ሴቶች ብርሃን አይተው የማያውቁ ሴቶች አሉ። ይህንን ታውቂያለሽ አይደል? አረብ ሀገር ያለሽ ልጅ ቪዲዮ ስትለቂ በሳምንት አንዴ እረፍት የሌላቸው የውጭ ብርሃን የሚናፍቃቸው ይምሽና ይንጋ የማያውቁ ልጆች እንዳሉ ታውቂያለሽ። እነዛ ልጆች ጨምረሽ ነው የምታሰድቢው። እና እባክሽን እንደዚህ የምታደርጉ ልጆች እባካችሁን ስለ እግዚአብሔር ብላችሁ እንደው ስለፈጠራችሁ መድኃኒዓለም ብላችሁ ተለመኑን፣ ተሰብሰቡ። ባትለቁስ ቪዲዮ ቆይ ምንድን ነው እሱ? እሺ ከለቀቃችሁ ስነ ስርዓት ያለው ነገር ቀይሩት። Mood ኣችሁን መቀየር እኮ ነው። እንደዛ ትናንትና ታብጄ የነበረው ልጅ ቪዲዮ የመልቀቅ ሱስ ካለብሽ ያንን ነገር ሰው አልወደደልሽም እና ቀይሪው። በጥሩ ስነ ምግባር ነይ፣ ተሰድበሻል። ሱስ ካለብሽ የቪዲዮ ቀይሪው ያንን ነገር ተይው። ሌላው ነገር መጽሐፍ ቅዱስ ጥቅስ እያነበብሽ ልቀቂልን፣ እንሰማሻለን። አትበጅብን፣ አንፈልግም በቃ። እና ይሄን የተናገርኩት ለምንድን ነው? እኔ በስራ ቦታዬ በጣም ብዙ ትችቶች ስለሚደርሱብን ነው። እኔም ጓደኞቼም በጣም ትችቶች ይደርሱብናል። እናንተ እንዲህ ናችሁ እንዲህ ናችሁ እስከመባል ድረስ ማለት ነው። እና ወተን እንዳንገባ፣ ሰላማዊ ሰው እንዳንሆን፣ በጥርጣሬ ከቤት ወጥቼ እስከምመለስ ድረስ አሰሪዎቼ በጥርጣሬ ነው እንትን የሚሉኝ። ትላንትና የሆነ ነገር አይተዋልና ዛሬ እኔም እንደዛ ስለምመስላቸው በደማችን የተተላለፈ ነገር ይመስላቸዋል እነሱ። ትላንትና የሆነች ልጅ ስትባልግ ካዩ ሁላችንም በደማችን ውስጥ ያለ ነገር በቃ ነው የሚመስላቸው። ስለዚህ እምነት የሚባል ነገር ያጣሉ። ወጥቼ እስከምገባ ድረስ አያምኑም። የሄድኩበት ቦታ ሌላ ቦታ ነው ብለው ነው የሚያምኑት። እና በቃ ብዙ ተናገርኩ፣ ባጭሩ ነበር እናገራለሁ ያልኩትኝ። እና እባካችሁ አረብ ሀገር ያላችሁ ሴቶች፣ ወንዶችን ብትሆኑ ሳውዲ አረቢያ፣ የመን፣ ዱባይ፣ በየትኛውም ቦታ ይሁን ስለ ዘረኝነት፣ ስለ ሃይማኖት የሀገርን ክብር ዝቅ ዝቅ ከፍ እስከ ማድረግ ድረስ የደረሳችሁት ለምን እንደሆነ እግዚአብሔር ይወቀው። እኔ አገሬን እወዳለሁኝ፣ ሃይማኖቴን እጅግ በጣም እወዳለሁኝ፣ ክብሬን እጠብቃለሁኝ። የጓደኞቼም ክብር እንዲነካ የሀበሻም ክብር እንዲነካ አልፈልግም። እና እኛ ታሪክ ያለን ሰዎች ነን። እኛ በዓለም ላይ የታወቅን በአበሻዊነታችን፣ በባህላችን፣ በታሪካችን የከበርን ሰዎች ነን።
እና ባካችሁ የአሁኑ generation እየተባለ ታሪክ አንለውጥ፣ እናንብብ። አንብቢ፣ መጽሐፍ አስመጪ፣ ከኢትዮጵያ አስመጪና መጽሐፍ ጊዜ ትርፍ ጊዜሽን አንብቢ። መጽሐፍ ስታነቢ እውቀትሽን ታዳብሪያለሽ። ትምህርትሽን ጥለሽ፣ ቤተሰብሽን ጥለሽ፣ ጓደኞችሽን ጥለሽ፣ ልጆች ያላችሁ ልጆቻችሁን ጥላችሁን የመጣችሁት። በቃ መጽናኛ የሚያደርገው መጽሐፍ ቅዱስ ማንበብ፣ አንዳንድ የታሪክ መጽሐፍ፣ አንዳንድ ልብ ወለዶች ማንበብ ነው። እነዛን ነገሮች አንብቡ። ከዛ በኋላ እውቀታችሁ ይዳብራል። Enjoy ማድረግ ከፈለጋችሁ YouTube ላይ ግቡና ፊልሞች እዩ፣ አስቂኝ ነገሮች እዩ፣ ብዙ መረጃዎች አሉ እዩ። እንዴ በጣም ብዙ enjoy የሚደረግበት ነገር አለ። ቪዲዮ እየለቀቁ መሰደብ enjoy መደረግ ነው እንዴ? ቁምጣ ለብሶ ሆድ እያሳዩ ጸጉር ተለቅልቆ ቀለም አላቅም ብቻ የሌለ አጭር ቀሚስ ለብሶ ዳሌና ጭንን ማሳየት ክብርሽ የት አለ እንዴ? ክብር የሚባል ነገር አለን እኮ። እና ባካችሁ እንደተከበርን እንኑር። በጣም ብዙ አወራሁኝ። ለአንዴና ለመጨረሻ ጊዜ ነው የቪዲዮ አለቅም። በዚህ አጋጣሚ ግን ትልቅ ትምህርት የሰጠሽንና የብዙ ሴቶችን ጭንቅላት የቀየርሽ ኖሃላዊት የምትባይ ልጅ አለሽ። በጣም ነው ማከብርሽ። በጣም ጥሩ ሴት ነሽ፣ መልካም ሴት ነሽ። አሁንም ቀጥይበት። በቃ ቪዲዮ መልቀቅ ከሆነ እንዳንቺ እየለቀቅሽ አስተምሪ በቃ። ስለዚህ እሷ ብቻ ናት እስከዛሬ በአይኔ የታየችኝ። ሌሎቹ በቃ ብርቅ ነው መሰለኝ። ስልካችሁን ገጭ ታረጉና እንደዚህ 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 ምናምን እያላችሁ ምናምን የሆነ የማይረባ የሆነ point የሌለው ነገር የሆነ በቃ ምንም አይነት idea እኮ የላችሁም። Just ብቻ አንዳንዴ ሳስበው መሰደብ ፈልጋችሁ ትችት ፈልጋችሁ የምትወጡ ይመስለኛል። እና ካጠፋው በጣም ይቅርታ ይቅርታ። በጣም ግን ክብሬና ሴትነቴ ስለሚያስጨንቀኝ ይህንን ነገር እንድናገር ተገድጃለሁኝ። በተረፈ አመሰግናለሁኝ በጣም። ሰላም ለእናንተ ይሁን፣ ሰላም ለሀገራችን ይሁን። ሁላችንም ሰርተን ወደ ሀገራችን በሰላም እንድንገባ ያድርገን። በየትኛውም ዓለም ያለን ሰዎች ኢትዮጵያ ሀገራችን እግዚአብሔር በቸርነቱ በኪነ ጥበቡ ግፍ አድርጎ ይጠብቅልን። ከመከራ ስጋ ከመከራ ነፍስ ሁላችንን የሚጠብቀን። ሰላም ሁኑልኝ። አመሰግናለሁ።